እንግዲህ እንዲህ አይነት መጽሐፎችን፣ እንዲህ አይነት የውስጥ የተደበቁ ታሪኮቻችንን አውጥተው ለአደባባይ የሚያሰጡ ብርቅዬ ግለሰቦችን የማበረታታቱ፣ ከጎናቸው የመቆሙ ባህል የለንም። እንዲህ አይነት ባህል ስለሌለን ደግሞ ሰዎች አቅማቸውን ይዘው ወደ መቃብር የሚወርዱበት ጊዜ ላይ ነን ያለነው። ነገር ግን የመጣው ይምጣ የፈጀውን ይፍጅ ብለው ደግሞ ራሳቸውን ወደፊት አምጥተው እንደዚህ አይነት ታሪኮቻችንን እያወጡ እየሰጡ እንደዚሁም ለሌሎች እየነገሩልን ላሉ ሰዎች ከጎናቸው እንዴት መቆም እንችላለን የምንልበት እና የምንነጋገርበት ሰዓት ላይ ነው ያለነው። እነኚህ ሰዎች ስራው ራሱ የሙሉ ጊዜ ስራ ነው። ሌላ ትርፍ ስራ ወይም የቤተሰብ ጣጣ ኖሮባቸው እዚህ እየሄድኩኝ፣ እዚህ እየተመለስኩኝ፣ እዛ እየወጣሁኝ ይህንን ስራ ልስራ ቢሉ በስንት ዓመት አንድ መጽሐፍ ሊያዘጋጁ ይችላሉ ብላችሁ ማሰብ ነው። በየጊዜው ግን እንዲህ አይነት ነገሮችን እያመረቱ ወደ ገበያው እንዲያወጡልን ወይም ደግሞ ለማህበረሰባችን እንዲደርስ እንዲያደርጉልን ይህንን የሆነ ነገራቸውን ልንጋራቸው ይገባል። አሁን ባለኝ መረጃ አብዱጀሊል ተከራይቶ የሚኖርበት ቤት ውስጥ ለ11 ዓመት ኖሯል። ለ11 ዓመት ከኖረ በኋላ በቅርቡ ኤልቲቪ ላይ አንድ ፕሮግራም ነበረው። በዚህ በኤልቲቪ ፕሮግራም ሲታይ አከራዩ እጅግ በጣም ትልቅ ባለዕድሜ ጸጋ አሮጊት ናቸው። በጣም ነው አብዱጀሊልን የሚወዱት በባህሪው። ኤልቲቪን አያዩ፣ የሚያዩት የራሳቸው የሆነ ቴሌቪዥንን ነው። ግን ጎረቤት ሄዱና እንደው አንቺ ቤት ተከራይቶ ያለው ልጅ እኮ እንደዚህ አድርጎ በኤልቲቪ እንደዚህ ተናግሮ እንደዚህ ብሎ እንደዚህ ወጥቶ በዚህ ወጥቶ ምናምን በደንብ አድርገው ሞሏቸው። እኒህ በፍቅር የሚወዱት ትልቅ ሴት ወደ ቤታቸው ሲገቡ በረንዳ ላይ ጠበቁትና አብዱጀሊል ሲገባ በል ከነገ ጀምረህ ቤቴን ልቀቅ አሉት። ይሄ ይቀጥላል። ይሄ ቀላሉ ጥቃት ነው። ከዚህ በኋላ ከባድ ጥቃት ሊደርስ ይገባል። አለመታደል ሆኖ እንጂ እንዲህ አይነት ሰዎች ታክሲ ተጠቃሚዎች መሆንም አይገባቸውም ነበር። አለመታደል ሆኖ እንጂ እንዲህ አይነት ሰዎች ቤተሰቤን ነገ ምን አበላቸዋለሁ የሚል ሀሳብ ውስጥ ሊገቡ ባልተገባ ነበር። ግን እኛ የት ነው ያለነው ብለን አሰብን። ይሄ ልመና አይደለም። ይሄ ልምምጥ አይደለም። ይሄ የኔ ታሪክ ነው። ይሄ የኔ ስራ ነው። እኔ በጽሁፍ መስራት ባልችል የሚጽፉ ሰዎችን በማበረታታት ግን የምችለውን ማድረግ እችላለሁ። እኔ ብቻዬን ባልችል፣ እኔ ብዙ ሆኜ ከመጣሁ ግን ቀላል ይሆናል። ብዙ ጊዜ እንደምናደርገው በርከት ያለ ነገር የሚጠይቅን ገንዘብ፣ ብዙ ገንዘብ የሚጠይቅን ስራ በርከት ብለን መተን እናንበረክከዋለን፣ በትንሽ ሳንቲም ማለት ነው። ስለዚህ መጽሐፎቹን ዛሬ መሸጥ ፈለግን። የመጽሐፎቹ ዋጋ ግፋ ቢል 200 ምናምን ብር ነው። ግን መጽሐፎቹን ደግሞ በተለያየ ዋጋ እንሸጣቸዋለን። የፕላቲኒየም ደረጃ፣ በነገራችን ላይ የዚህ ፕሮግራም ዋና አዘጋጆች ዳና የጥናትና ምርምር ማዕከል ከተዓውን እድር ጋር በመተባበር ነውና ዳና የጥናትና ምርምር ማዕከልና ተዓውን እድርን እጅግ አድርገን እናመሰግናለን። ላደረጋችሁልን ሞራል ያስፈልጋቸዋል። ወደፊትም እንዲህ አይነት ነገር እንደሚያመጡልን ተስፋ ስለምናደርግ በፕላቲኒየም ደረጃ መጽሐፍ መግዛት የሚችል ሰው፣ በወርቅ ወይም gold ደረጃ መጽሐፍ መግዛት የሚፈልግ ሰው፣ ከዛ ብርን ዘለሉትና ለምን እንደዘለሉት አላውቅም። በነሐስ ደረጃ መጽሐፍ መግዛት የሚፈልግ ሰው ተብሎ በማህተብ ተዘጋጅቷል። በፕላቲኒየም ደረጃ አንድ መጽሐፍ የኢትዮጵያ 10,000 ብር ብቻ ነው። በወርቅ ደረጃ የአንድ መጽሐፍ ዋጋ 5,000 የኢትዮጵያ ብር ብቻ ነው። በብሮንዝ ወይም ነሐስ ደረጃ የአንድ መጽሐፍ ዋጋ 1,000 ብር ብቻ ነው። መሐመድ አህመድ ከዳና ጥናትና ምርምር አሜሪካን የሚኖር የዚህ የዳና አባል ነው። 10 ፕላቲኒየም 100,000 ብር። አላሁ አክበር። ቀጠለና ዳና የጥናትና ምርምር ማዕከል ገና ለመቋቋም እየተፍጨረጨረ ያለ ነው። የአንዳንድ ቢሮክራሲዎች አሉ አይደለ? እነሱን እየሰሩ ነው። በቅርቡ ተቋቁሞ ህጋዊ እውቅናውን ይዞ ይመጣል። በዚህ ውጣ ወረድ ውስጥ ሆኖ ይሄን ፕሮግራም እንዲዘጋጅ አድርጓል። ይሄ ፕሮግራም እንዲዘጋጅ ማድረግ ብቻ አይበቃንምና 10 ፕላቲኒየም 100,000 ብር። ከድር እንድሪስ አሁንም አሜሪካን ከዳና አምስት ፕላቲኒየም 50,000 ብር። የዳና ቤተሰብ ስሙ ያልተጠቀሰ ሁለት ባለ 5,000 ብር ባለ ወርቅ ማለት ነው።
ኡስማን አሊ አሁንም ከዳና አልወጣንም። ሁለት ባለ ወርቅ ባለ 5,000 ብር 10,000 ብር ማለት ነው። ሱለይማን አብደላ አሁንም ከዳና አልወጣንም። አንድ ባለ ወርቅ 5,000 ብር መጽሐፍ እገዛለሁ ብሏል። ምን አሰብን መሰላችሁ? እንዲህ ማድረግ እንችላለን። አብዱጀሊልን እንገዛዋለን። የምንገዛው እኛን እንዲያገለግለን ነው። እንዲያገለግለን እንደ ባሪያ እንዲሰራልን። አንዳንድ ሰዎች አህያ የሚለውን ቃል የስራ መገለጽ የስድብ ሳይሆን በጣም ተግቶ የሚሰራ ሰው እንደ አህያ ይሰራል ነው የሚባለው። እንደ አህያ እንዲሰራልን ሙሉ ጊዜውን እዚህ ላይ እንዲያውል የእሱን ጣጣ ግን በቀላሉ መሸፈን እንችላለን። አንድ የትራንስፖርት አገልግሎት የሚሰጥ ቫን የሚባል መኪና አለ አይደል? ሚኒባስ የሆነ ነገር እስከ 1.5 ሚሊዮን ብር ወጪ ተደርጎ ቢገዛ ያ ሚኒባስ ቀኑን ሙሉ ይሾራል። አብዱጀሊል ቀኑን ሙሉ ታስሮ ይጽፋል። አብዱጀሊል ለእኛ ይሰጣል፣ ሚኒባሱ ለአብዱጀሊል ቤተሰቦች ይሰጣል። ይሄ ቀላል ነው። እንዲህ አይነት የሚሰሩ ሰዎችን በዚህ መልኩ መንከባከብ የማንችል ከሆነ መፍጠር አንችልም። ልናበረታታቸው ከፈለግን ይሄንን ማድረግ አለብን። እስቲ የፕላቲኒየም ደረጃ፣ የወርቅ ደረጃ፣ የነሐስ ደረጃ መግዛት የሚፈልግ አስተባባሪዎች ባላችሁበት ይመጣሉ። እጅ ታወጣላችሁ፣ ይመዘገባል። የደራሲው ፊርማ አለበት፣ እንደዚሁም ማህተም ሰፍሮበታል። ሙቤ አብሮኛል። ይሄንን ጉዳይ አብረን ነው የምናስኬደው። ሙቤ mic ይይዝልናል። እዚህ ጋር እንደምትመለከቱት ይሄ ፕላቲኒየም ነው፣ ማህተም አለው። የምርጣችን አብዱጀሊል ፊርማ ላይ ያለው 10,000 ብር ይላል። ይሄ መጽሐፍ ከኔ እጅ ማን ይውሰደው? አሁን የመጀመሪያውን እስቲ። አቤት መሐመድ ሰብሊ፣ ቅድም ነግሬያቸዋለሁ። ቤተ መጽሐፍት ለቤተ መጽሐፍቱ ደግሞ ያን ያህል መጽሐፍ ወስዳለሁ ካለ በኋላ አንተ እጅ ላይ ያለው መጽሐፍ እኔ ጋር ይግባ አለ። ይሄው እባካችሁ አስተባባሪዎች ወደዚህ ትመጡልኛላችሁ። ይሄ ባለ 10,000 ብር የመጀመሪያውን ከፍቷል። ሌላ ባለ 10 ነው ማነሳው እኔ አሁን ይሄ ባለ አምስቱ እና ባለ 10ሩ ጊዜ ይፈጅብናል፣ ጉሮሯችን እንዳይዘጋ ባለ 10ሩን ልቀጥል ነው። እሺ ሌላ መውሰድ የሚፈልግ ከዛ በኋላ ሌሎቻችን የምንችለውን ማድረግ እንችላለን። ይሄም ፕላቲኒየም ነው። እጅ ታየኝ መሰለኝ ወደዚህ አካባቢ። ኦ እንዴ ኡስታዛችንን መጥቷል። አላሁ አክበር። ሱፊያን በአሁኑ ሰዓት በአዲስ አበባ መጅልስ በቦርድ ውስጥ ታቅፎ እያገለገለ ያለ ነው። እንደገና ደግሞ ይሄ መጽሐፍ የኔ ጉዳይ ነውና ይመለከተኛል ብሎ፣ በነገራችን ላይ አንድ የግጥም መጽሐፍ አለ አይደል? ለምንድን ነው ያላስመረቀው? ኡስታዝ ያሲን ኑሩ፣ አላሁ አክበር። ይሄው አሊ አሪፍ እባላለሁ አለ። በእኔ በቤተሰቦቼ ስም አምስት ፕላቲኒየም አሊ አሪፍ፣ አላሁ አክበር። እሺ ኡስታዞቻችን መጥተዋል። ቅድም ነግሬያችኋለሁ። የታሪካችን ተራኪ ኡስታዝ አህመዲን ጀበል ዛሬ ፍሬውን እያየ ስለሆነ ደስተኛ ይሆናል ብዬ ተስፋ አድርጋለሁ። እንኳን ደስ ያለህ፣ ብቻህን አይደለህም። ከዚህ በፊት ሲጽፍ በነበራቸው መጽሐፎች ብቻ ሳይሆኑ የሙስሊሞች ጉዳይ በሚለው መጽሔት እንኳን ይጽፋቸው የነበሩ አጫጭር article ኦች ምን ያህል ያነቃቁ እንደነበሩ፣ ምን ያህል እውነታዎችን ያወጡ እንደነበረ እናስታውሳለን። በተለይ የቷ ኢትዮጵያ የሚለው ጽሁፉን አስታውሰዋለሁ። አህመዲን ጀበል ስንት ላምጣ? ሁለት። አላሁ አክበር፣ አላሁ አክበር። ኡስታዝ አቡበከር አህመድ፣ አቡበከር አህመድ እኔም ከዚህ መጽሐፍ ላይ መውሰድ እፈልጋለሁ ብሎ አምስት መጽሐፍ፣ አምስት መጽሐፍ። በሚገርም ሁኔታ እዛ ማህተም ሲያትሙ የነበሩ ልጆች ደንግጠው ትንሽ ነበረ ባለ 10,000 ያተሙትና አምጡልን፣ ሌላ አራት ጨምሩልን፣ ጨረስን እኮ ጨረስን። ባለ 10,000። እዚህ ጋር አንድ ታዳጊ ያለችን፣ ስምሽ ማን ነው? ማን? ምንድን ነው የምትወስጂው? አንድ ፕላቲኒየም መጽሐፍ እዚሁ እጇ ላይ አለ። መሬም፣ አላሁ አክበር፣ አንድ ፕላቲኒየም። ኑዘፋ መሃጅር ሁለት ፕላቲኒየም። አሁን እኔ እየፈጠንኩባችሁ ይመስለኛል። ጸሐፊዎች፣ መዝጋቢዎች፣ እሺ አንድ ጊዜ ጻፉልኝ፣ አንድ ጊዜ፣ ምክንያቱም እየጻፋችሁ ስላልሆነ እንዳይረሳ ነው። አቡበከር ሰኢድ አንድ ፕላቲኒየም።
የፕላቲኒየም ማህተም ወደዚህ ታመጡልናላችሁ። አንዴ ባዶ መጽሐፍ ይምጣ። አሁንም ፕላቲኒየም እያለቀ ነው። ይሄው የኡስታዝ አቡበከር፣ አላሁ አክበር። እስካሁን ፕላቲኒየም ላይ ነው ያለነው። በነገራችን ላይ ወርቅም ይቻላል፣ ወርቅም እኮ ይቻላል፣ ችግር የለውም። ከዛም ደግሞ አልፈን ነሐስም አለ። እንደ አቅም ነው ነገሩ። ያንን ካደረግን ያልነውን ነገር አሳክተን እንወጣለን። እዚህ መድረክ ላይ አሳክተን ከወጣን ሌሎች ጸሐፊዎችንም እንደዚህ የምናበረታታ ከሆነ በርካታ የተደበቁ ታሪኮቻችን ይወጣሉ። የውሸት የሆኑ ትርክቶች አፍረው ይወድቃሉ። ያንን ካላደረግን አፍረን አሁንም ተሸማቀን የምንኖረው እኛ ራሳችን ነን። ቀጥልን። ከአሚን ሆስፒታል ዶክተር መሐመድ አምስት ፕላቲኒየም፣ አላሁ አክበር። አብዱልሐሚድ ደግሞ አንድ ፕላቲኒየም ብሏል። አላሁ አክበር። ይሄው ስድስት ለሁሴን አስረክባለሁ። ይሄው ሁሴን፣ ሀሳቦች እየመጡ ነው። እዚህ አካባቢ ሌሎች አሉ። አሁንም እሺ፣ እዚህ ጋር በኦሮሚያ ህብረት ስራ ባንክ የሚወስደው 10,000 ብር፣ አላሁ አክበር። ይሄው አስተባባሪ የዳና ሙሳ ወደዚህ ትመጣልኛለህ። ይሄንን ቼክ ተቀበለኝ። ዳናዎች እዚህ አሉ። 10,000 ብር።
ዲኑ በመሀል ሌላም መልእክት አለ። እንግዲህ ከመድረክ ብቻ ሳይሆን ከህዝብ መሀል አንዳንድ መልእክቶች ሊመጡ ይችላሉና እሱንም ግምት ውስጥ በማስገባት ለአንድ ደቂቃ ታገሰኛለህ። አሊ አንድ መልእክት አለው እዚህ ጋር።
ይቻላል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ።
አሳፈራችሁኝ። ወደ እኔ ስመጣ attention ለማለት የፈለግኩት በጣም ስሜቴ የሚነካው ሀቅ ለመናገር እኔ picture ኡንም ምኑም አላየሁም ነበር። ታላቅ ወንድሜ ነው ከአሜሪካን ሀገር ልኮልኝ ይሄን መስማት ያለብህ ስማ፣ ኤልቲቪ ላይ እንዲህ አይነት ልዩ የሆነ ሰው ሲናገር ሲያምን ሀቅ የሚታየበት እውነት ያለው ሰው ብሎ ላከልኝ። ሳየው በፍቅሩ ተማረኩ። አጋጣሚ እንግዲህ ጓደኛ ያጠገብ ያለው ደግሞ የሚያውቀው የሚወደው ሰው ነውና ለማለት በዚች አጭር ሁኔታ ለማለት የፈለግኩት የእሱን መጽሐፍ መግዛት ብቻ ሳይሆን በሁሉም ነገር አጠገቡ መቆም አለብን። ምክንያቱም ውስጤ ነው የተናገረው፣ እኛን ነው መጽሐፉ፣ እኛ ነን በቃ። ስለዚህ አብረን እንቁም፣ እንደግፈው፣ ከጎኑ እንሁን። ውስጣችን ስሜታችን ገልጾ ያሳየ ነው። በዚሁ አጋጣሚ እድል ስላገኘው ኡስታዞቻችንን ምናልባት ራሳቸውን ከሚወዱት በላይ ወይም ቤተሰባቸውን ከሚወዷቸው በላይ እኔ እንደምወዳቸው ልግለጽላችሁ ይህንን ለማለት ነው።
አሊን እናመሰግናለን። ዲኑ ወደ አንተ ተሸጋግሯል።
አብዱልአዚዝ ኢብራሂም፣ አብዱልአዚዝ ኢብራሂም አንድ ፕላቲኒየም፣ አላሁ አክበር። አስተባባሪዎች ፈጠን እያላችሁ ትመዘግቡልናላችሁ። እዚህ እነ መሀሪ አሉ፣ አህመድ አለ፣ አህመድ ነጋብ እና ዱኛውም እነ ሙሳብም እስክሪብቶ ወረቀት ይዛችሁ ብትመዘግቡልን፣ ቃል የሚገቡ ሰዎችን መጽሐፉን ስትሰጡ ስልክ ብትቀበሉልን መልካም ነው። ሌሎች እንዲሁ ደግሞ ቃል መግባትም ይቻላል። ይሄንን ማድረግ እችላለሁ ማለት። እሺ፣ አንድ ፕላቲኒየም መሐመድ ከድር፣ ኡስታዝ መሐመድ ከድር፣ ይሄው አንድ ፕላቲኒየም እዚህ ጋር ትሰጥልኛለህ። ኡስታዝ መሐመድ ከድር መጽሐፉን ስትሰጡ ስማቸውን እንደዚሁም ስልካቸውን ትመዘግቡልናላችሁ። ቀጥለናል። ሌላ ሰው እዚህ እየመጣ ነው። ኦ፣ ይህም ደስ የሚል ነገር ነው። በመደበኛ ዋጋ ወደ ዳባት ቅድም እዚህ በሚያምር ድምፅ የሚገራርሙ ሀሳቦችን ሲያቀርቡልን የነበሩ የዳባት ሼህ የልጅ ልጅ ልጆች እዚህ መጥተዋል። ለዳባት ማህበረሰብ በመደበኛ ዋጋ 100 መጽሐፍ። አላሁ አክበር፣ አላሁ አክበር። ሌላ ታዳጊ ስምሽ ማን ነው?
ኢስመት አብዱልአዚዝ።
ኢስመት፣ ምንድን ነው የፈለግሽ?
መጽሐፍ።
ባለስንት?
ፕላቲኒየም።
ፕላቲኒየም። አላሁ አክበር። ኢስመት ታዳጊዎች ናቸው። እነኚህ ታዳጊዎች ፕላቲኒየም አሁንም እየወሰዱ ነው። ይሄው ኢስመት ትመዘገብልናለች። አላሁ አክበር፣ አላሁ አክበር።
ኸይር እሺ። አልፈሪድ ሃይደር ሁለት ፕላቲኒየም gold ነው። እሺ፣ ሁለት gold፣ gold ነው፣ ወርቅ የሚል ተጽፎበታል። አልፈሪድ ሃይደር የወርቅ ነው።
ናስር ሙዘሚል በተመሳሳይ መልኩ ሁለት ወርቅ ነው። ሞራል ስጦልን። ኩመል ሙጃሂድ ሁለት የወርቅ መጽሐፎችን ወስዷል። ባለ 5000 ማለት ነው። ይቀጥላል።
አንዱ እጅ እዚህ አየሁኝ። እናመሰግናለን። አላሳፈረኝም። አንድ ወንድም። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። እኔ በጣም ዛሬ ወላሂ በጣም emotional ሆኛለሁ። በጣም ማለት ነው። እግረ መንገዴ ግን አንድ ነገር የምሬን በቃ ማለት ሀብታም መሆንን ዛሬ ተመኘሁ፣ ዱንያን ዛሬ ተመኘኋት። ማለት አብጄ ወላሂ ወላሂ ሱመ ወላሂ ከልብ ይወጣ ኡስታዝ አህመዲን ጀበልም the same ማለት ነው። እንደዛ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ልክ እንደኔ ማንነት ተረዳኋችሁ ወይም አሰብኳችሁ። እግረ መንገዴ ግን በዚሁ አንድ ነገር እባካችሁ፣ በጣም በሚያሳፍር ሁኔታ ነው የሀገሪቷን 70% 65% ይዘን ያለንበት ሁኔታ በጣም ያሳፍራል። የሚዲያ አጠቃቀማችን ማለት ከእኔ በላይ ብዙ የሚያውቃቸው ሰዎች ተናግረውታል። እና አጋጣሚ ጣለል አድርግ ብዬ ነው። በጣም በሚያሳፍር ሁኔታ ነው ያለ ነው። ስለ መጽሔታችንም እንደዚሁ አስቡበት። ጁማ ጁማ በምትወጣ መጽሔት ቁጥሩን ለመናገሩ ላይ ያሳፍራል። እየተሸጠ ያለው ማለት ነው። ስንት ታትሞ ስንት እየተሸጠ እንዳለ ያሳፍራል በጣም። የት ነው ያለ ነው? አይነበብ ችግር የለውም ግን በቃ ይገዛ ችግር የለውም። ካፌ ላይ የምንጥላት ብር ነች 20 ብሯ። እዚህ ጋር መጽሐፉም እንደዛው ማለት ነው። ስለማላነባው የሚለው ዙር አንስጥ፣ በቃ አናንብበው፣ ግን ይገዛ። ሰዎቹን የጀርባ አጥንት እንሆናቸው እና ወላሂ በጣም ነው ያለቀስኩት ዛሬ። አላህ ይጠብቅ፣ አላህ ዑምርህን ያርዝመው፣ አላህ ዕልምህን ይጨምርልህ። ሽክራን።
አመሰግናለሁ ወንድሜን እጅግ አድርጌ አመሰግናለሁ። በሴቶች በኩል ሰይፈዲን ሁለት gold ብሏል፣ ተመዝግቧል። የብሔራዊ ቡድን እግር ኳስ ተጫዋች ነበር አሉን ሰይፈዲን፣ እናመሰግናለን። በሴቶች በኩል እስካሁን ድረስ ዘጠኝ ፕላቲኒየም 90,000 ብር።
አላሁ አክበር።
እሺ።
ልግባ። እሺ፣ አዲል ሙስጠፋ አንድ የወርቅ ወስዷል፣ ባለ 5000። አላሁ አክበር። መሐመድ ይማም ሁለት ባለ ወርቅ። አላሁ አክበር።
እዚህ ጋር ሀሳብ አለ ሙቤ።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ስሜ ኑረዲን አህመድ እባላለሁ። ሐቂቃ አብዱል ጀሊል አላህ ሱብሓነሁ ወተዓላ ሀያቱን ያርዝመው። ረጅም ጊዜ መጽሐፍ በመጽሐፍ በፌስቡክ በምንም በኩል አውቀዋለሁ። ኢስላማዊ መጽሐፎች እውነታን የያዙት ማለት ነው እንዲደበቁ ይደረጋል። ይህም መጽሐፍ ከዚህ በፊት ከዛ በፊትም የጻፈው የኡስታዝ አህመዲን ጀበልን መጽሐፍ ለማግኘት በጣም ብዙ መከራ ነው ያለው። አብሶ ክፍለ ሀገር ላይ ከአዲስ አበባ ውጪ በጣም ስቃይ ነው። ለምን? ውሸታሞች እውነት እንዳይታወቅባቸው እኛ ሙስሊሞች በታሪካችን አፍረን እንድንኖር ስለሚፈልጉ ይደብቁታል። ለምን? ይሄንን ያነበበ ሰው ሚዛናዊ፣ ፍትሃዊ የኢትዮጵያን ታሪክ የኢትዮጵያን ጠባሳም ጥሩም ስለሚያውቅ ይሄንን ታሪክ ማውጣት የኛ ትውልድ ግዴታ ነው። እኛ ተሳከን ሊኖር ነው እና ኢንሻአላህ ይሄንን መጽሐፍ ወደ ክፍለ ሀገር መበተን እፈልጋለሁ። 50 መጽሐፍ ገዝቼ ራሴ አደርሳለሁ ኢንሻአላህ።
አላሁ አክበር። እጅግ በጣም ደስ የሚል ነው። በወኔ ነው እየተነጋገርን ያለ ነው። ይሄን መጽሐፍ እንደዚሁ በ platinum በ gold እና በብሮንዝ ጨርሰነው ነው የምንወጣው። ይሄን መጽሐፍ ጨርሰን እንግዲህ አንዳንድ ችግሮችን መቅረፍ እንችላለን። ሌላው ልነግራችሁ የሚፈልገው ነገር እንዲህ አይነት መጽሐፍ የሚጽፉ ሰዎች ያለምንም ጥበቃ የሚንቀሳቀሱ ከመሆናቸው ባሻገር የሚደርስባቸው ዛቻና ማስፈራሪያ የእውነት ቢፈጸም የምንጎዳው እኛ ነን። ስለዚህ እንዲህ አይነት ሰዎች እንደው ለሌላው ይቅርና ለደህንነታቸው ሲባል እንኳን በታክሲና በባስ መንቀሳቀስ የለባቸው። ለክብራቸው ሲባል እንኳን በእግራቸው ከቦታ ቦታ ለጤና ካልሆነ በስተቀር መልፋት የለባቸው። በእግራቸው አንድ ቦታ ላይ ለመድረስ የሚፈጅባቸውን ጊዜ ቁጭ ብለው ቢጽፉበት ብዙ ጉድ ያወጣሉና፣ ስለዚህ ጊዜያቸውን እንጠብቅ፣ ደህንነታቸውን እንጠብቅ፣ ምቾታቸውን እንጠብቅ፣ ከጎናቸው ዘብ ልንቆምላቸው ይገባል። እኔ ለአብዱ ጀሊል ዘብ ነኝ። እስኪ አንዴ እንበል፣ ለአብዱ ጀሊል ዘብ እሆናለሁ። አብዱ ጀሊል ብቻህን አይደለህም። ሌላ ሀሳብ እዚህ አለ።
ዲን ወደዚህ በስተ ግራ በኩል እጅ እየተነሳ ይመስለኛል።
አደም ድሪስ እባላለሁ። የህግ ባለሙያ ነኝ። የአብዱል ጀሊል መጽሐፎችን ሶስቱንም አንብቤያቸዋለሁኝ። የተምኔታዊና ሙስሊም ጠልነት የሚለውን፣ ከዚህ በፊትም ኪነት ያገነነው የሚለውንም ሶስቱንም መጽሐፎች በስነ ስርዓቱ አንብቤያቸዋለሁኝ። ብዙ ታሪኮችን አይቼበታለሁ። ትንሽ ለአብዱል ጀሊል ሀሳብ የምሰጠው እንዲህ አይነት ታሪኮችን በሚጽፍበት ጊዜ ሙስሊም የሆኑ ጠንካራ አባቶችና ባለሙያዎችን ውስጡ ላይ አስገብቶ ማማከር መቻል አለበት። ደካማ ጎኖችን ይህንን አይቼበታለሁ ጽሁፉ ውስጥ፣ ይህንን እንዲያስተካክል እፈልጋለሁ። ሶስቱንም መጽሐፍ በስነ ስርዓቱ አንብቤዋለሁ። በሌላ መልኩ እንደነገርኳችሁ የህግ ባለሙያም ነኝ፣ ጸሐፊ ነኝ፣ አንባቢ ነኝ። በተለይ በግጥም ስራ ላይ ሰፊ እንትኖች አሉኝ። ወደፊት በሚሰራቸው ነገሮች የሚያስፈልገው ነገር ካለ በሙያዬ በኩል፣ ያው ሌላ የገንዘብ አቅም ባይኖረኝም በሙያዬ በኩል ያለኝን ጊዜ እና እውቀት ከእሱ ጋር 48 ሰዓት በጋራ አብሬው ለማሳለፍ ዝግጁ ነኝ። እንኳን ደስ ያለው። ዛሬ ልደቱ ነው። የኢትዮጵያ ሙስሊሞችን ታሪክ በግልጽ ያቀረበ ነው። ከወንድሜ አህመዲን ጀበል በኋላ ሁለተኛው ወንድማችን ነው። ስለዚህ እንዲጠናከር እንፈልጋለን። ተጨማሪ ማሳሰቢያ የምፈልገው ምናልባት ይህ አዳራሽ ባለፈው ሳምንት ነበር የተፈቀደው ይመስለኛል። ሳይገኝ በመቅረቱ ግን እንዲህ አይነት ነገር የእኛን ታሪክ ለማክሰምና ለማዳፈን የሚሞክሩ ሰዎች ዛሬም ነገም ይኖራሉ። የራሳችን አዳራሽና የራሳችን ቤት እንዲኖረን እንፈልጋለሁ። አክቲቪስቶች እንዲኖሩ እንፈልጋለሁ። ሙዚየም እንዲኖረን እንፈልጋለሁ። ሁላችንም ጸሐፊዎችና አንባቢዎች መሆን መቻል አለብን። መድረካችን የሁላችንም ነው። አብሬ እሰለፋለሁ። Thank you፣ አመሰግናለሁ።
እጅግ መልካም የሆነ ሀሳብ ነው ያቀረቡት። ኡስታዝ አቡበከር አህመድ እና ኡስታዝ አህመዲን ጀበልን ነው ወደ መድረክ ይዤ መውጣት ፈልገው። አንድ ጊዜ ወደ መድረክ መውጣታችሁ ባካችሁ። ሞቅ ባለ ሞራል ወደ መድረክ እንጋብዛቸዋለን። አጠገባችን ያለ ኡስታዝ ያሲን ኑሩ። እስቲ ሞቅ ባለ ሞራል ኡስታዝ ያሲን ኑሩ።
የሰላም አምባሳደራችን ኡስታዞቻችን ወደ መድረክ እየመጡ ነው። በወረባቦ ማህበረሰብ ስም ሐሰን መሐመድ 10፣ አፎን በመደበኛ ዋጋ ነው፣ 100 መጽሐፍቶችን በወረባቦ ማህበረሰብ ስም ብሏል። ሞራል ስጡልን።
አሁን አንድ ስልክ ቁጥር ትይዙልኛላችሁ። 0920 እንደገና 20 72 30፣ 0920 20 72 30። እስካሁን ድረስ ቃል ስትገቡ የነበራችሁ በብሮንዝ ደረጃ፣ በፕላቲኒየም እና gold ደረጃ ወስዳለሁ ብላችሁ ቃል የገባችሁ በዚህ ስልክ ቁጥር ስማችሁን እየጻፋችሁ ብቻ text አድርጉልን። እንደገና ደግሞ መግዛት የምትፈልጉ እንደዚሁ እንዲጠራ ስም ያልፈልግም ያላችሁ ሰዎች ካላችሁ ስማችሁን እየጻፋችሁ በዚህ ደረጃ መግዛት እፈልጋለሁ እያላችሁ ትጽፉልናላችሁ። የምትጽፉት ስማችሁን፣ የገዛችሁበትን ደረጃ፣ ፕላቲኒየም ከሆነ platinum፣ gold ከሆነ gold። 0920 20 72 30 አጭር መልእክት text ብቻ። ቀደም ሲል ሁለቱ ኡስታዞቻችን ሀሳባቸውን አካፍለውናል። ድጋሚ ነው የጠራኋቸው። ቅድም ሀሳቡን ያላካፈለን እጅግ አድርገን የምንወደው አንደበተ ርቱዕ የሰላም አምባሳደራችን፣ አሁን ሰላም ነው አይደለም የምንፈልገው፣ ሰላም ነው የምንፈልገው። የሰላም አምባሳደርም ሊከበር ይገባል። እስቲ ሞቅ ያለ ሞራል እንሰጣለን። ኡስታዝ ያሲን ኑሩ ሀሳብ ሊሰጥና በዚህ አሁን ባሰብነው ሀሳብ ዙሪያ ያላቸውን አመለካከት ነግረውን ይወርዳሉ።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። በመጀመሪያ ወንድሜ አብዱልጀሊል፣ መጽሐፍ መጻፍ እጅግ አድካሚ ነው። በተለይ ደግሞ አሁን ባለንበት የህይወት ውጣ ውረድ ልቦና ረግቶ ሀሳብ ተሰብስቦ ብዕርና ወረቀት ማገናኘት ከባድ ነው። ብዙ ተጀምሮ ያልተቋጩ መጽሐፍ በየቤቱ አሉና ተሳክቶለት እንዲህ አይነት አነጋጋሪ በጣም intellectual የሆነ አዲስ ትርክት narration ይዞ ነው የመጣው። እንኳን ተሳካልህ፣ እንኳን ደስ አለህ። ታሪክን የምንጽፈው ከታሪክ ቁርሾን ለመውለድ ሳይሆን መጥፎ ታሪኮች ራሳቸውን እንዳይደግሙ ለማድረግ ነው። አንድ አያታችን ወሎ አካባቢ የተፈጸመውን ጥቃት አንስተው የገጠሙት ግጥም አለ። ብዙ የማስታወስ ችሎታ የለኝም እና ብዙ ሰዎች ነበር ያለቁት ከዑለማዎች ከሙስሊሞቹ። ይሄን እንዲጽፉ ሲጠይቋቸው ግለሰቡ አይ አሁን የሰው ስሜት ትንሽ ብረድ ቂም አናውርስም አሏቸው። ከዛ ቆይተው ነበር አረጋግተው የጻፉት። እና ታሪኮች ሲጻፉ ዓላማቸው መጥፎውን ጎን እንድንሸሸው በጋራ፣ ጥሩዎችን አፋፍተን አሳድገን ለሀገር ገንቢ input እንዲሆኑ ለማድረግ። እንዳለመታደል ሆኖ መጥፎ ታሪኮች ሲነገሩ መስማት የማይፈልጉ ጆሮዎች አሉ። በመጥፎ ለመበቀል አይደለም አላማው። ያ የኛ ታሪክ አይደለም። ኢትዮጵያዊነትን ስብዕናን አይወክልም። እሱን እናሸሸውና በጋራ በአብሮነት አብረን እንቀጥል ለማለት ታስቦ ነው መጽሐፎች የሚጻፉ። በዚህ መልኩ መቅረባቸው ቆንጆ ነው። እጅግ በጣም ሚዛናዊ መጽሐፍ ነው የጻፈው። እንስማቸው፣ መጥፎ ታሪክ እንዳይደገሙ እናደርጋቸው። ነጮቹ ማንዴላን ከእስር ቤት ሲያወጡት የአፓርታይድን ታሪክ አልካዱ፣ rectification ነው የሰሩት። እሱ እንዳይደገም ይቅርታ ተጠይቆ አሁን በምናውቀው መልኩ ሳውዝ አፍሪካ ህይወት ዘርታ እንድትቀጥል ተደርጓል። እና አንጥላቸው፣ እነዛ ጥቁር ጥቁር ታሪኮቻችን ይውጡ፣ ከእነሱ እንማርባቸው፣ እነሱ መጥፎች እናስወግድ፣ ጥሩን ጎን እናጉልና ወደፊት እንራመድ ለማለት ነው። ወንድሜ አብዱልጀሊል ዳግም እንኳን ደስ ያለ። እናንተም ስለመጣችሁ እናመሰግናለን።
አይ ያው እስኪመጣ ድረስ እሺ። ያው የታሪክ መጽሐፍ ይሁን ማንኛውም መጽሐፍ ማንበብን ይጠይቃል፣ ሀሳብ መሰብሰብን ይጠይቃል። ከዛ በኋላ የማስተላልፈው አለኝ ሲል ነው ወደ መጽሐፉ የሚሄደው። አብዱልጀሊል መጽሐፍ ደግሞ ብዙ መጽሐፍቶችን በዋቢነት ጠቅሷል። እነዛ መጽሐፍቶች ወደ 169 ወር 176 አካባቢ ይመስለኛል። 176 መጽሐፍቶችን አንብቦ ነው ይሄን መጽሐፍ የጻፈው። ዝም ብሎ ማንበቡን ብቻ ሳይሆን ውስጡ ብዙ የተብላሉና ብዙ ውጣ ውረዶችን እንዴት ልግለጻቸው ብሎ ለፍቶበታል። ከዚህ ልፋት በኋላ ይህ መጽሐፍ ተወልደዋል። እንግዲህ እንደ አንድ ሰው አስተዋጽኦ አበረክታለሁ ብሎ ብዕር ሲያነሳ በሚዲያም እንዳያችሁት ቅድም በመድረክም እንዳለው መደፈር ያለበት መደፈር አለበት፣ deconstruct መደረግ ያለበት deconstruct መደረግ ያለበት፣ ዋጋ ቢያስከፍልም ቅሬታ ቢፈጥርም የሚለውን በግልጽ ነግሮናል። ሀሳብ ላይ እየተደረገ ያለውን ትግል ፍልሚያን በዚህ መሰል መጽሐፍቶች ማስተናገድ ካልተቻለ ከሀሳብ ባሻገር አካላዊ physical የሆኑ ትግሎች ናቸው የሚሆኑት። ቢያንስ ቢያንስ ግን በሀሳብ ደረጃ የቱንም ያህል የማንወደው ሀሳብ ቢመጣ ለማየትና ይህን መጽሐፍ የሚቃወሙ ሰዎችም እኔ በግልጽ ጥሪ የማደርግላቸው ይጻፉበት። አብዱልጀሊል የእኛ ወገን ስለሆነ ለምን መልስ ሰጣችሁ ሳይሆን አለን የሚሉትን በፈለጉት መንገድ ይጻፉና ከዚያ ፍልሚያ በኋላ ሚዛናዊ ነገር መሀል ያለ ነገር ይወጣል። ስለዚህ ገና ለገና ገና ለገና ለማዳፈን ከመሞከር፣ እንዳይነበብ ከመሞከር ያንብቡና በግለሰብም ይሁን በቡድንም ይሁን በድርጅትም ይጻፉበት። ይሄ ነው የኔ ሀሳብ። በእኔ ሀሳብ ይህን መጽሐፍ እዚህ ያለ ሰው ሁሉ ለራሱ አንዳንድ ገዝቶ ከወጣ አይብ ነው። ምክንያቱም አንድ እዚህ ቦታ የመጣችሁ ለብዙ ላልሰሙና ቦታው ላሌሉ ሰዎች ይህንንም መልእክት በቴሌቪዥን እና በተለያየ መንገድ እየተከታተላችሁ ያላችሁ ግለሰቦች፣ ጀማዎች፣ ስብስቦች፣ የዋትሳፕ ግሩፖች፣ ሌላም መሰል ስራዎች ወደ ህብረተሰቡ ገብተው እንዲነበቡ ማድረግ የሁላችንም የጋራ ኃላፊነት ነው። የጋራ ኃላፊነት ስል መልእክቱ እንዲደርስ አንደኛው ነው። ሁለተኛው መሰል ወንድሞች ተበረታተው ስራ እንዲሰሩና እንዲጠናከሩ ለማድረግ የየአቅማችሁ የትም ሀገር ሁኑ፣ የትኛውም ከተማ ላይ ተቀመጡ፣ ይመለከታችኋል። ስለዚህ መጽሐፉ ወደ ሌሎች ቋንቋ መተርገም አለበት ብዬ አስባለሁ። በድምፅም ተተርኮ ማንበብ ለማይወዱ ሰዎችም ቢሆን ጊዜም ለሌላቸውም ቢሆን መቅረብ አለበት። ለዚህ ደግሞ የሁላችን አስተዋጽኦ እንዲኖርበት ስለምፈልግ አደራ ይህን መልእክት የሰማችሁኝ የትም ቦታ ያላችሁ ሚናችሁን ተወጡበት እላለሁ። አመሰግናለሁ።
እኔ ብስምላህ ጀሊል የምለው ኢማም አቡ ሐኒፋ ረሕመቱላህ አለይህ መስጊድ ላይ ተቀምጠው ቂራአት እያቀሩ እግራቸውን ዘርጋ አድርገው ዘና ብለው ተቀምጠዋልና ትልቅ ሰው በጣም ጺም ያለው ነጭ የለበሰ መስጊድ ሲገባ አይተው ደነገጡና እንደው ሀያ አድርገው እግራቸውን ሰበሰቡ። ትልቅ ዓሊም መጣ ብለው ተቀምጦ ሰውየው ጥያቄ ጠይቃቸው፣ ኢማም አቡ ሐኒፋ ማፍጠሪያ ምን ሰዓት ነው የሚሆነው አላቸው። ፀሐይ ስትገባ አሉት። ፀሐይ ካልገባስ አላቸው። ፀሐይ ካልገባስ ሲላቸው ሰውየው ጃሂል እንደሆነ ገባቸውና مد رجلك አባ ሐኒፋ፣ እግርህን ዘርጋ አሉ አቡ ሐኒፋ፣ ችግር የለም አሉ። በእውቀት በመረጃ በአቅም የሚመጣ አካል ማህበረሰብን ይጠቅማል፣ ያሳድጋል፣ የተሻለ ነገር እንዲፈጠርም ያደርጋል፣ ሚዛናዊ አስተሳሰብ እንዲመጣ ያደርጋል። ስለዚህ ቅድም እንዳለው ድፍረቱ በደንብ እግሩን ዘርግቶ ይጻፍ፣ እግር የሚያሰበስቡት እስኪመጡ ድረስ፣ እስከዛው ድረስ ጠንከር እንድትል ነው አደራ የምለው። ከዛ ውጭ በየትኛውም መልኩ እንደዚህ አይነት መጽሐፍቶችንም ሆነ የሚሰሩ አካላቶችን እኛ ማህበረሰብ ላይ ያለ ብዬ የማስበው ክፍተት ከጎን መቆም፣ ማገዝ፣ መደገፍና የእኛን ስራ እየሰሩ ያሉ ሰዎችን እኛ ደግሞ የእነሱን ክፍተት መሸፈን ኃላፊነታችን ነው። ሁሉ ነገር መድረክ ላይ መነገር የለበትም። ሁሉም ነገር አንድ ቦታ ላይ መወራትም መወሳትም የለበትም። የቤት ስራችን ብዙ መሆኑን አውቀን በየቤቱ የኡማውን ኃላፊነት ይዘው ክፍተቱን ለመሙላት የሚተጉ ሰዎችን እኛ ከእናንተ ጎን አለን ብለን መቆም ካልቻልን በዲናችንም በታሪክም ከመጠየቅ አናልፍም ነው ብሎ ይህን መልእክት ነው የማስተላልፈው። አመሰግናለሁ። ሰላም።
ኡስታዞቻችንን እናመሰግናለን። በክብር ሸኛችኋለን። እባካችሁ በሞራል በክብር ሸኙልን በድጋሚ።
አዳዲስ ሀሳቦች እየመጡ ነው። እንግዲህ ቅድም መጀመሪያ ላይ መክፈቻው ላይ 500 መጽሐፍ በመደበኛው ዋጋ መስጠት ፈልጋለሁ ብሎ ነበር ወንድማችን መሐመድ ሰቡዲን። ይሄ የሚመጣው 88 ሺህ ብር ነው። ይህንን ካደረገ በኋላ ደግሞ መቼም በራሴ ብቻ ለምን ብሎ በሚወዳት ባለቤቱ በመርየም ሉል ሰገድ ስም ደግሞ 5 ፕላቲኒየም 50 ሺህ ብር ለግሷል። በጥቅሉ መሐመድ ሰቡዲን 138 ሺህ ብር ነው የሰጠው። እንዴት ይሄንን ሪከርድ መስበር ያቅታችኋል እያላችሁ ነው። አሁንም በራሴ ስም በባለቤቴ ስም፣ አንዳንዴ ወንዶች ራስ ወዳዶች ናቸው። ለራሳቸው ይገዙና ባለቤቶቻቸውን ይረሳሉ። እስቲ በባለቤቶቻችሁ ስም ደግሞ ቃል የገባችሁ ቃል ያልገባችሁ ቃል ትገቡልናላችሁ። እንቀጥላለን። ለበሪና መካነ ሰላም መድረሳ በሼህ ዙቤር ስም 25 መጽሐፍ በመደበኛ ዋጋ ገዝቼ እሰጣለሁ። አብደላ አራጋ ነኝ ብሎኛል። አብደላ ስልክ አልጻፍክምና አብደላን ፈልጋችሁ ስልኩን ትቀበሉታላችሁ። 25 መጽሐፍ እጅህን ታሳያቸዋለህ። ሌሎች የተነየቱ አሉ። ሙቤ ይቀጥላል።
ተዓውን የልማትና መረዳጃ ማህበር እዚህ መካከላችን ይገኛሉ። ትልቁን ድርሻ እየወሰዱ ነው። ከቅድም ጀምሮ 100 መጽሐፍ በመደበኛ ዋጋ ለማህበራቸው ወስደዋል። ተዓውን ልማትና መረዳጃ። እንዲሁም ሰኢድ ጌታቸው የዚሁ የተዓውን የልማትና መረዳጃ ማህበር አባል ነው። በግሉ ማህበሩን ወክሎ 2 ፕላቲኒየም ባለ 10 10 ሺህ ሁለት ወስዷል ሰኢድ ጌታቸው። እንዲሁም ስሙን ያልተጠቀሰ እዛው የተዓውን አባል የሆነ አንድ gold ባለ 5,000 ብር ወስዷል።
ይሄ መጽሐፍ እንደወጣ ከ20 በላይ መጽሐፍ ነው የገዛሁት። አንድ መጽሐፍ ገዝቼ ይዤ እሄዳለሁ፣ እጄ ላይ ይነጥቁኛል። ስገዛ ስገዛ አሁን እኔ እጄ ላይ ያለው ሶስተኛው እትም ነው የሚገርማችሁ። ስለዚህ ሁላችሁም ስትወጡ መጽሐፉን እየገዛችሁ ትወጣላችሁ። የዚህ የዛሬው ስብስብ ውጤት ምን ሆነ፣ ስንት ደረሰ የሚለውን ነገር በዛውያ ቴሌቪዥን በዛውያ ልዩ ፕሮግራማችን እናደርሳችኋለን። ይህንን ለመደመር ጊዜ ስለሚፈጅብን ነው። ስለመጣችሁ እጅግ አድርገን እናመሰግናችኋለን፣ እንወዳችኋለን። ማንበብ ሙሉ ሰው ያደርጋል። በማንበብ ራሳችንን እንወቅ። አመሰግናለሁ።